ለሩሲያ የታቀደው ወጥመድ ከሸፈ። አውሮፓውያኑ ጨሱ። ዶናልድ ትራምፕ ከሁሉም ነገር በላይ በዩክሬን ጉዳይ ቅጥ አምባሩ የጠፋባቸው ይመስላል። በደም አፋሳሹ ጦርነት በቶሎ የሰላም ስምምነት እንደሚፈረም ተናግረው ብዙም ሳይቆዩ አዲስ አቋም ይዘው ብቅ ሲሉ ይታያል። ነገሮች ለሰላም እጅግ መቅረባቸውን በተናገሩ በማግስቱ ዩክሬን ጦርነቱን ማሸነፍ የምትችለው አዲስ ጥቃት በሩሲያ ላይ ከከፈተች ብቻ እንደሆነ ሲናገሩ ይሰማል። ትራምፕ የሰላም ፈጣሪነታቸውን ረስተው በስፖርት ጨዋታ ሀሳቤ ኪየቭ መከላከል ብቻ ሳይሆን ማጥቃት እንዳለባት የሚናገሩ ሰው ናቸው። ያም ብቻ ሳይሆን ከቀናት በፊት ለዩክሬን የሚሳኤል ድጋፍ እንዲደረግላት ጭምር ውሳኔ አሳልፈዋል። ይህ ተቀያያሪነታቸውም በተራዛሚው ጦርነት ላይ ሰላም የማምጣት ጥረታቸው ተስፋ አስቆራጭ እንደሆነ መስካሪ ነው የሚሉ ተንታኞች እንዲበረክቱ አድርጓል። ፕሬዚዳንቱ ቭላዲሚር ፑቲንና ቮሎዲሚር ዜሌንስኪን ፊት ለፊት ለማገናኘት ያላቸው ተስፋ ሲሰምርላቸው አለመታየቱም የሂደቶችን ከባድነት መስካሪ ነው ይባላል። ሌላው ቀርቶ የሩሲያና የዩክሬን መሪዎች በራሳቸው መንገድ የሚገናኙበትና ለንግግር የሚቀመጡበትን አማራጭ የሚያመቻች ተጠባባቂ እቅድ የሌላቸው መሆኑ እያስተቻቸው ይገኛል። ላለፉት 6 ወራት የአሸማጋይነት እቅዳቸው ሁሉ ከጠበቁት በተቃረነ እየተጓዘ የተቸገሩት ትራምፕ ታዲያ ከአንድ ግዙፍ ጥያቄ ጋር የተፋጠጡ መስለዋል። የነጩ ቤተ መንግስት አለቃ ፑቲን ላይ ጫና አሳድረው የክሬምሊኑን አውራ ወደ ሰላም ለማምጣት፣ በአንጻሩ ደግሞ ዜሌንስኪን ለመደገፍ ምን ያህል ድረስ ፈቃደኛና ቁርጠኛ ናቸው የሚለውም መልስ የሚሻ አዳጋች እንቆቅልሽ ሆኗል። ይህ በእንዲህ እንዳለ የአሜሪካና የአውሮፓ ባለስልጣናት በቀጣይ ዩክሬንን ከተጨማሪ የሩሲያ ጥቃት ለመጠበቅ ያለመን የተባለ የሰላም አስከባሪ ስምሪት ጉዳይን አጀንዳቸው ሲያደርጉ ታይተዋል። እቅዱ ከመነሻው በክሬምሊን ዘንድ ውድቅ ሲደረግ የታየ ሲሆን ትራምፕ በሂደቱ የሀገራቸው ጦር ሚና እንዲኖረው እንደማይፈቅዱ መናገራቸው ነገሮችን ይበልጥ ውስብስብ አስመስሏቸዋል። እዚህ ላይ የትራምፕ እቅድ ከነጋዴነት ስራቸው ጋር በሚያያዝ ሁኔታ ለአውሮፓ መሳሪያ በመሸጥ ዩክሬን ከሌላ ወገን ድጋፍ እንድታገኝ ያቀደ መሆኑ ይነገርለታል። ፓትሪዮት የሚሰኘውን የአየር መከላከያ ስርዓት ጨምሮ ለዩክሬን ድጋፍ የማድረጉን ሂደት ከዳር ለማድረስ አውሮፓ እስከ 100 ቢሊዮን ዶላር ድረስ ወጪ ማድረግ ሊጠበቅበት መቻሉም ገሃድ የወጣ ጉዳይ ነው። እዚህ ላይ ፕሬዝዳንት ትራምፕ በሩሲያና አጋሮቿ ላይ ከበድ ያለ እርምጃ እንደሚወስዱ ቢዝቱም መሬት ላይ የታየ የተጨበጠ ነገር አለመኖሩ የሚታወቅ ነው። የሩሲያን የነዳጅና ጋዝ ምርቶች ገዢና የሞስኮ የጦርነት ምጣኔ ሀብት ደጋፊ በሚል በህንድ ላይ ከተጣለው ተጨማሪ ታሪፍ ውጪ የተለየ እርምጃ ሲወስዱ አልተስተዋለም። ምዕራባውያኑ ተንታኞችም ታዲያ የትራምፕ አስተዳደር የሩሲያ የኃይል ምርቶች ዋና ሸማች የሆነችው ቻይናን በዝምታ እያለፈ ነው በሚል አምርረው እየነቀፉት ይገኛሉ። በዚህ ሁሉ ውዝግብ መሃል ከሰሞኑ የአሜሪካና የአውሮፓ ባለስልጣናት በቀጣይ ዩክሬንን ከተጨማሪ የሩሲያ ጥቃት ለመጠበቅ ያለምን የተባለ የሰላም አስከባሪ ስምሪት ጉዳይን አጀንዳቸው ሲያደርጉ ታይተዋል። እቅዱ ከመነሻው በክሬምሊን ዘንድ ውድቅ ሲደረግ የታየ ሲሆን ትራምፕ በሂደቱ የሀገራቸው ጦር ሚና እንዲኖረው እንደማይፈቅዱ መናገራቸው ነገሮችን ይበልጥ ወሰብሰብ አድርጓቸዋል። በሩሲያ ዩክሬን ደም አፋሳሽ ትንቅንቅ ዙሪያ አዳዲስ መረጃዎችን በሰፊ ይዘን ተገኝተናል። አብራችሁን ዝለቁ። አወዛጋቢ የአውሮፓ ሰላም አስከባሪ እቅድ። ትራምፕ በምንም መልኩ በዩክሬን እገዛ ጉዳይ ቀዳሚ ኃላፊነቱን ይዘው ለመቆየት ፍላጎት የሌላቸው መሆኑ የኪየቭን ጉዳይ ዋነኛ አጀንዳ ከማድረጋቸው ጋር የሚቃረን እንደሆነ ተንታኞች ይናገራሉ። ይሁንና ግን ፕሬዝዳንቱ የአሜሪካ ወታደሮች በሰላም ማስከበርም ሆነ መሰል ግዳጆች ላይ እንደማይሳተፉ የሚገልጸውን የአስተዳደራቸውን አቋም በግልጽ አስታውቀዋል። ለአውሮፓ ሀገራት ድጋፍ ከማድረግ ውጪ የአሜሪካ ጦር በቀጥታ አይሳተፍም መባሉም ምዕራባውያኑን ተንታኞች በከፍተኛ ደረጃ ያስቆጣ ሆኗል። ሰላም አስከባሪ የሚለው ሐሳብ ከግጭት ተለይቶ በማያውቀው የሰው ልጅ የምድር ላይ ቆይታ የድህረ ጦርነቶች አንድ አካል ሆኖ ዘመናትን ያስቆጠረ ነው። ሰላም ማስከበር ከተኩስ አቁም በኋላ በሀገራት መካከል የሚኖር በውጥረት የተሞላ መስተጋብር ወደ ግጭት እንዳይቀየር ዓላማ ያደረገ ሂደት ነው። በአውሮፓ ምክር ቤት የውጭ ግንኙነት ክፍል የመከላከያና ደህንነት አጥኚ የሆኑት ራፋኤል ሎስ እንደሚናገሩት ከሆነ ግን አሁን ላይ በዩክሬን የሚፈለገው የሰላም አስከባሪ ሂደት ከቀደመ ሁኔታ የተቃረነ ነው። ተንታኙ ስለዚህ ጉዳይ ሲናገሩም በሀሳብ ደረጃ የሰላም አስከባሪ ሊኖረው የሚችለው ሚና ዩክሬናውያኑ ከሚፈልጉትና አውሮፓውያኑ ራሳቸውን ከሚመለከቱበት ሂደት ጋር አብሮ የማይሄድ ነው። እነሱ በዚህ ግጭት ገለልተኛ ያልሆኑ አካላት ሲሆኑ በዩክሬን በኩል የቆሙ አካላት ተደርገው መታየትን የሚፈልጉ ናቸው በማለት አውሮፓ በድህረ ዩክሬን የሰላም አስከባሪ ሆኖ መምጣት የሚችልበት እድል ከሰላም አስከባሪ መርህ ጋር የሚጣረስ መሆኑን ለማመላከት ሞክረዋል። ያም ብቻ ሳይሆን የሰላም አስከባሪዎች ኃይል መጠቀም በሚፈልጉበት ወቅት የራሳቸው የአሰራር ሕግ ያላቸው መሆኑ የዩክሬኑን ጉዳይ አስቸጋሪ እንደሚያደርገው ይገለጻል። ሰላም ለማስከበር በሚል በጦርነት ቀጠና የተሰማራ አካል ጉልበት መጠቀም የሚችለው ራሱን በመከላከል መንፈስና ሰላማዊ ዜጎችን ለመጠበቅ በሚል ብቻ እንደሆነ የሚታወቅ ነው። በሩሲያ ዩክሬን የድህረ ጦርነት ሂደት ከ1000 ብዙም ያልበለጡ የድህረ ጦርነቱን የውጊያ ሜዳ ሂደት የሚከታተሉ አጥኚ ልዑክ ቡድኖችን ብቻ ወደ ስፍራው ለመላክ መታቀዱን አውሮፓውያኑ ይናገራሉ። አንድ ተንታኝ ስለዚሁ እቅድ ሲናገሩም የእነሱ ሚና በውጊያው ሜዳ መለያ መስመር ላይ በመሆን ነገሮችን መቃኘትና የተኩስ አቁሙን ትግበራ እየተከታተሉ ሪፖርት ማድረግ እንጂ በውጊያው ላይ መሳተፍ አይደለም ብለዋል። ይሁንና ግን አውሮፓ በይፋ በጠላትነት በፈረጃት ሩሲያ አቅራቢያ ሰራዊቱን ሲልክ ሊፈጠር የሚችለውን መዘዝ ማን ኃላፊነቱን ይወስዳል የሚለው መልስ የሚሻ ቁልፍ ጥያቄ እንደሆነ ይገለጻል። በብዙ የምዕራቡ ዓለም ተንታኞች መረጃ መሰረት በአውሮፓውያኑ ዘንድ የዩክሬንን ጦር በተለያየ መንገድ ለማብቃት የሚያስችል ኃይል የመላክ እቅድ እንዳለም ለማወቅ ተችሏል። ብዙዎቹ የአውሮፓ ሀገራት በመቶዎች ወይም በጥቂት ሺዎች የሚቆጠሩ ወታደራዊ ስልጠና መስጠት የሚችሉ የጦር ሰራዊት አባሎቻቸውን ወደ ስፍራው ለመላክ እቅድ መያዛቸውም ይነገራል። አንድ ተንታኝ ስለዚሁ ጉዳይ ሲናገሩም ወታደሮቹ የዩክሬን ወታደራዊ መዋቅርን ለማዘመንና ከኔቶ ደረጃና አሰራር ጋር ለማመጣጠን የአማካሪነት ሚናን እንዲወጡ ሊመደቡ ይችላሉ በማለት ተናግረዋል። በምዕራባውያኑ ገለጻ ወታደሮቹ ከውጊያ ተግባራት በራቀ መልኩ ወደ ኪየቭ ገብተው የዩክሬን ወታደሮችን የማሰልጠንና የምዕራባውያኑን ወታደራዊ ቁሳቁሶች አጠቃቀም የተመለከተ ትምህርት ይሰጣሉ ተብሏል። ይህ አይነቱ ስምሪት የዩክሬን መከላከያ መዋቅርን ይበልጥ ውጤታማ የሚያደርግና ብዙ ጠቀሜታ ያለው ተደርጎ እየታየ ያለ ነው። ከዚህ ቀደም በሶቪየት ስሪት ወታደራዊ ስርዓት ላይ ጥገኛ ሆና የቆየችው ዩክሬን ወደ ኔቶ ስርዓት እንድትገባ የሚያደርግ እቅድ መሆኑም ይገለጻል። እዚህ ላይ ግን ሰላም አስከባሪም ሆነ ወታደራዊ አሰልጣኞችን መመደብ ብቻውን ሩሲያን በድጋሚ ጥቃት አትፈጽምም ብሎ መናገርን ከባድ እንደሚያደርጉ የሚገልጹ አካላት አሉ። በሌላ በኩል ደግሞ አውሮፓውያኑ በግላጭ ለዩክሬን ወታደራዊ ስልጠና ለመስጠት በማቀድ ወደ ዩክሬን ግዛት መግባታቸው ጥያቄ ፈጣሪ እንደሆነ የሚናገሩ ተንታኞች ጥቂት አይደሉም። ሩሲያን ብትሆን በምንም መልኩ ከአውሮፓውያን ዘንድ ሊኖር የሚችልን የሰላም አስከባሪ ሰራዊት እቅድ እንደማትቀበል በግልጽ አስታውቃለች። ፕሬዚዳንት ዶናልድ ትራምፕ እቅዱን ሩሲያ ልትቀበል የምትችልበት እድል እንዳለ ቢናገሩም የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ጥያቄውን በግልጽ ውድቅ አድርገውታል። ትራምፕ ከቀናት በፊት ፑቲንን በጉዳዩ ዙሪያ ጠይቀዋቸው የሩሲያው መሪ ችግር የለብኝም ብለው እንደመለሱላቸው ገልጸው ነበር። ይሁንና ግን ፔስኮቭ ባለፉት 25 ዓመታት የታየው የኔቶ መስፋፋት አሁን ላለው መካረር ዋነኛ ምክንያት መሆኑን በመግለጽ አውሮፓውያኑ ከያዙት አካሄድ እንዲታረሙ አሳስበዋል። አወዛጋቢው እቅድና የአውሮፓውያኑ ፍራቻ። ዎል ስትሪት ጆርናል ከሰሞኑ በሰራው አንድ የትንታኔ ዘገባ የአውሮፓ ሕብረት ዜጎች ጭምር ወታደሮችን በሰላም አስከባሪ ስም ወደ ዩክሬን መላክን እንደማይደግፉ ይፋ አድርጓል። በጋዜጣው መረጃ መሰረት አብዛኛው የህብረቱ ዜጎች ከየትኛውም የተኩስ አቁም ወይም የሰላም ስምምነት በኋላ ለዩክሬን በቅድሚያ ከአሜሪካ ዘንድ የደህንነት ዋስትና እንዲሰጥ የሚፈልጉ ናቸው። የዚህ አይነቱ ነገር በሌለበት ሁኔታ የአውሮፓ ሰራዊት በሰላም አስከባሪ ስም በዩክሬን መሰማራቱን እንደማይፈቅዱ አውሮፓውያኑ ዜጎች አስታውቀዋል። ምንም እንኳን የተወሰኑ የአውሮፓ መሪዎች የሀሳቡ አቀንቃኝ ቢሆኑም ከመሪዎቹ በላይ ሰፊው ሕዝብ ሀሳቡ ጉዳት ሊኖረው እንደሚችል በመስጋት ሀሳቡን እየተቃወመ ነው ተብሏል። አንድ ስማቸው ያልተጠቀሰ የአውሮፓ ባለስልጣን ለዘገባ ምንጩ ሲያስረዱ የአሜሪካ ግልጽ የደህንነት ማስተማመኛ ለዩክሬን ባልቀረበበት ሁኔታ በእቅዱ ዙሪያ የህዝብን ድጋፍ ማግኘት አስቸጋሪ ነው ሲሉ እቅጩን ተናግረዋል። ትራምፕ በጉዳዩ ዙሪያ ከዚህ ቀደም ሲናገሩ ሀገራቸው ወደ ዩክሬን በሰላም አስከባሪ ስም ወታደር ከመላክ ይልቅ ሌሎች ድጋፎችን እንደምታቀርብ እየተናገሩ ናቸው። የምስራቅ አውሮፓ ሀገራት በበኩላቸው ከድንበሮቻቸው ላይ ሊኖር የሚችሉ የወታደሮች ስምሪት እንቅስቃሴን በስጋት እየተከታተሉ ናቸው ተብሏል። ከዛ በተጨማሪ ሁለተኛ ዓለም ጦርነት መጥፎ ትዝታ ያለባቸው እንደ ጀርመንና ጣሊያን አይነቶቹ ሀገራት ይህን አይነቱን የወታደር ስምሪት እቅድ አምርረው የሚቃወሙ መሆናቸው በትንታኔ ዘገባው ላይ ተመላክቷል።
ለአብነት ያህል በጀርመን በጉዳዩ ዙሪያ ያለው ተቃውሞ በቀኝም ሆነ በግራ ዘመሞች ዘንድ ከፍተኛ መሆኑንና በተደረገ የዳሰሳ ጥናት 56% መላሾች የዩክሬን ወታደራዊ ስምሪትን አምርረው ነቅፈዋል። በሌላ በኩል የሀገሪቱ መንግስት የሰላም አስከባሪ ስምሪት እቅድን የሚያቀርብባት ፈረንሳይ ለሂደቱ ያለው የድጋፍና የተቃውሞ አካሄድ በቅድመ ሁኔታዎች ላይ የተንጠለጠለ እንደሆነ ለማወቅ ተችሏል። በፈረንሳዮቹ ዘንድ የትኛውም የሰላም አስከባሪ ስምሪት ከመደረጉ ቀደም ብሎ የተጨበጠ ተኩስ አቁም ላይ መድረስ እንደሚያስፈልግ በጉዳዩ ዙሪያ የተሰራው የዳሰሳ ጥናት አመልክቷል። ይህ በእንዲህ እንዳለ የእንግሊዝ ሕዝብ በአብዛኛው የሀሳቡ ደጋፊ ቢሆንም በእቅዱ ዙሪያ የሆነ አይነት ስጋት እንዳለበት ለማወቅ ተችሏል። በእንግሊዛውያኑ ዘንድ የትኛውም የአውሮፓ የሰላም አስከባሪ ስምሪት ሩሲያን ማስቆጣትና ጸብጫሪ መሆን የለበትም የሚል እሳቤን ያዘለ ነው ተብሏል። የአገሪቱ ጠቅላይ ሚኒስትር ኬር ስታርመር ጭምር የእንግሊዝ ሰራዊት እንዲሰማራ ከተፈለገ ከአሜሪካ ዘንድ ለዩክሬን የደህንነት ዋስትና ቀድሞ ሊቀርብላት እንደሚገባ መናገራቸው የሚታወቅ ነው። ይሁንና ግን ከወቅቱ የአሜሪካ አስተዳደር ዘንድ የዩክሬንን የመጪ ጊዜ የደህንነት ዋስትና ሂደት በዋነኝነት በአውሮፓ ላይ ተንተራሰ እንዲሆን እንደሚፈለግ እየታየ ነው። ሩሲያ በአንጻሩ በተለያየ መንገድ እቅዱን እየተቃወመች ከመሆኑ አንጻር የአውሮፓ እቅድ በቀጣይ ጦር ሊያማዝዝ ጭምር እንደሚችል የሚናገሩ አካላት አሉ። በሌላ በኩል መቆሚያው በጠፋው ደም አፋሳሽ ትንቅንቅ የሩሲያ ኃይሎች ተጨማሪ መሬት ለመቆጣጠር በሚያደርጉት ጥረት ስምንተኛ የዩክሬን ቀጠናን ሰብሮ መግባታቸው ታውቋል። በምስራቋ የማምረቻ ማዕከል ኒፕሮፔትሮቭስካ ያለው ሁኔታ የዩክሬን ኃይሎችን መፈናፈኛ ያሳጣ እንደሆነም ዘገባዎች እያመለከቱ ይገኛል። በአካባቢው ላይ ያለው የዩክሬን ኃይል የተቃራኒውን ጥቃት ለመመከት እየከበደው ወደ ኋላ ማፈግፈግን ብቸኛ አማራጭ እንዳደረገም ከስፍራው የሚወጡ መረጃዎች እያመላከቱ ናቸው። ይህ ሩሲያ ወደፊት እየገፋች ያለችበት የምስራቁ የጦር ግንባር 1000 ኪሎ ሜትር የሚረዝም ነው። ሞስኮዎቹ በሱሚ፣ ካርኪቭ፣ ሉሃንስክ፣ ዶኔስክ፣ ዛፖሪዥያ፣ ኬርሶን እና ማይኮላይቭ እግራቸው ከረገጠ እንደቆየ የሚታወቅ ነው። በ2014 በሩሲያ ቁጥጥር ስር የገባችውን ወሳኟን ክሬሚያን ሳይጨምር የዩክሬን መሬቶችን እየቆረሰች በመውሰድ ላይ የምትገኘው ሩሲያ አሁን ደግሞ ወሳኟን ኒፕሮፔትሮቭስካን ማግኘቷ ትልቅ አቅም እንደሚሆናት ተገምቷል።